ሰላም ጤና ይስጥልን ውድ የመሃል ሜዳ ቤተሰቦች፣ ይህ የእናንተው ሚዲያ መሃል ሜዳ የ YouTube ቻናል ነው። የዕለቱን አዳዲስና መደመጥ አለባቸው ያልናቸውን መረጃዎች ይዘን ቀርበናል። ከያዝንላችሁ መረጃዎች ውስጥ ደግሞ ዋና ዋናዎቹን ጠቆም እናርጋችሁ። በኢትዮጵያ ከ200 ሺህ በላይ ህጻናት ለከፋ ረሃብ ተጋልጠዋል። በኢትዮጵያ ሰማይ ስር ያሉ እንደ ድርቅ፣ ግጭትና ኮቪድ-19 ለችግሩ ትልቅ ምክንያት ናቸው። ህወሓት ለሰላም ድርድር ዝግጁ መሆኑን ለዓለሙ ማህበረሰብ ይፋ ቢያደርግም በጎን ግን ለህዝቡ ሌላ የጦርነት አዋጅን እያስነገረ ይገኛል። ትግሉን ወደ መጨረሻው ምዕራፍ ለማሸጋገር ተዘጋጁ ብሏል። ከዚህም በተጨማሪ የሰላም ድርድሩን በሚመለከት ደብዳቤ ከበተነ በኋላ ለድርድር የማይቀርቡ ጉዳዮች በማለት ደግሞ ዳግም አዲስ ሀሳብ አውጥቷል። ህወሓት እውነቱን እንደማይፈልግ ያሳየበት አጋጣሚም እንደሆነ እየተነገረ ነው። በዚህ ጉዳይ ላይ ሰፋ ያለ መረጃ አለን። ተስፋ ተጥሎበት የነበረው ኢዜማ ፓርቲ የውስጥ ችግሩ እየከፋ የመጣ ይመስላል። አንድ ከፍተኛ አመራሩ የመልቀቂያ ደብዳቤ አስገብተዋል። እኚህ ባለስልጣን ማን ናቸው? የለቀቁበት ዋና ምክንያትስ ምንድን ነው? ወደ ኋላ በስፋት እንመለስበታለን። የውጭ መረጃም አለን። አሜሪካ የአይኤስ መሪን ያስኩኛለች። ቻይና ደግሞ የዓለማችን በአውዳሚነቱ ወደር ያልተገኘለትን መርከቧን ይዛ በጃፓን ባህር ላይ የጦር ልምምድ እያደረገች ነው። አዳዲስ የሩሲያና የዩክሬን ጉዳዮችም አሉን። ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። Like ና comment እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁን ለቻናላችን ያላችሁን አጋርነት እንድታሳዩን በትህትና እየጠየቅናችሁ ወደ ዝርዝሩ እንለፍ። በኢትዮጵያ ከ200 ሺህ በላይ ህጻናት ለከፋ ረሃብ ተጋልጠዋል። በኢትዮጵያ ሰማይ ስር ያሉ እንደ ድርቅ፣ ግጭትና ኮቪድ-19 ደግሞ ለችግሩ ትልቅ ምክንያት ሆነዋል። የተባበሩት መንግስታት ድርጅት እንዳስታወቀው በኢትዮጵያ ከ100 ሚሊዮን በላይ የሚሆኑ ከ1 ሚሊዮን በላይ የሚሆኑ ዜጎች ከፍተኛ ለሆነ የምግብ እጥረት ተጋልጠዋል። እነዚህም ዜጎች በኦሮሚያ፣ በደቡብ ክልል፣ በሶማሌና በደቡብ ምዕራብ የሀገሪቷ ክፍሎች ውስጥ የሚገኙ ናቸው። ከሁሉም በላይ ደግሞ ህጻናት ክፉኛ ተጎጂ በመሆን በሞት አፋፍ ላይ ለመቀመጥ ተገደዋል። Save the Children የተባለው ግብረሰናይ ድርጅት ባወጣው ሪፖርት መሰረት በምስራቅ አፍሪካ የተከሰተው አደገኛ ድርቅ፣ ግጭትና የኮሮና ወረርሽኝ ለችግሩ ትልቅ ምክንያት መሆኑን ይፋ አድርጓል። በዚህም ከ185 ሺህ በላይ የሚሆኑ ህጻናት በሞት አፋፍ ላይ ናቸው። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ ለማይታወቅ ድርቅ ተጋልጧል ያለው ድርጅቱ ህጻናት በተለይም ጨቅላዎች በረሃብ አለንጋ እየተገረፉ መሆኑን አንስተዋል። በኢትዮጵያ የድርጅቱ ተወካይ ዣቪየር ጆበርት እንዳሉት እየተስፋፋ ያለውን ድርቅ የመቋቋም አቅሙም በግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል ነው ያሉት። ነዋሪዎች እንስሳቶቻቸው ስለሚሞቱባቸው ባዶ እጃቸውን ቀያቸውን ጥለው ለመውጣትም መገደዳቸውን ዣቪየር አክለዋል። አራት የዝናብ ወቅቶች ተጨናግፈዋል፣ አምስተኛውም እንዲሁ ሊያልፍ ይችላል ያለው ድርጅቱ በዚህ ሳቢያ 30 ሚሊዮን ኢትዮጵያውያን የሰብአዊ ድጋፍ እንደሚያስፈልጋቸው አሳስበዋል። ረሃብ አስከፊ ነገር ነው ያለው ድርጅቱም አሁን ላይ እንስሳትም ሴቶችና ህጻናትን መተናኮስ መጀመሩን አንስተዋል። በጦርነት ምክንያት ክፉኛ የተጎዱት የአማራና የአፋር ክልል አሁንም ትልቅ ችግር ላይ ናቸው። በተለይም በአፋር ከ1.3 ሚሊዮን በላይ የሚሆኑ ዜጎች ለከፋ የምግብ እጥረት ተጋልጠው ነው የሚገኙት። በጦርነት ምክንያት ለተጎዱ ዜጎች እርዳታ የሚሰጠው የዓለም የምግብ ድርጅት በአፋር ሁሉም ቦታ ላይ ደርሶ እርዳታውን ማቅረብ እንዳልቻለ ተንፍሶ ነበር። ከቀናት በፊት በከፋ ረሃብ ምክንያት እንኳን 15 ህጻናት አፋር ውስጥ ህይወታቸው አልፏል። ለስሙ ለዓለም ህዝብ ለማገልገል ነው የተቀመጥኩት የሚሉት የዓለም የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም በትግራይ ያለው ረሃብ አስከፊ ነው ብለው በማህበራዊ ገጻቸው ሲጽፉም በአፋር ረሃብ አውሬ ሆኖ ሰውን እየበላ መሆኑን ግን አይተው እንዳላዩ ሰምተው እንዳልሰሙ ዝም ጭጭ ብለዋል። ለማንኛውም እኛ በምንችለው እንረዳዳ መልእክታችን ነው። ወደ ቀጣዩ ርዕስ ጉዳያችን እንለፍ። ወደ ቀጣዩ ርዕሰ ጉዳያችን ስናልፍ ህወሓት ለሰላም ድርድር ዝግጁ መሆኑን ለዓለሙ ማህበረሰብ ይፋ ቢያደርግም በጎን ለህዝቡ ሌላ ነገርን እየሰበቀ ይገኛል። ትግሉን ወደ መጨረሻው ምዕራፍ ለማሻገር ተዘጋጁ ሲልም በየገጠሩ የሚገኙ ህዝቦችን እየሰበሰበ መልእክት እያስተላለፈ ይገኛል። ከዚህም በተጨማሪ ካሰራጨው ደብዳቤ በኋላ ለድርድሩ የማይቀርቡ ጉዳዮችን በማለት ዳግም አዲስ ሀሳብን ይፋ አድርጓል። ህወሓት እውነቱንና ሰላሙን እንደማይፈልግ ያሳየበት አጋጣሚም እንደሆነ እየተነገረ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ፍጹም ጦርነትን እንደማይፈልግና ለሰላም የትም ድረስ እንደሚሄድ መናገራቸውን ተከትሎ ህወሓት ጊዜ ሳይፈጅ እኔም ዝግጁ ነኝ የሚል ደብዳቤ በትኖ ነበር። ለትግራይ ህዝብ እንኳን ጦርነት የጥይት ድምፅ አያስፈልጉም ብለው በትግርኛ ቋንቋ ለትግራይ ከማስተላለፋቸው ወደ ጦርነት ዘሎ የገባ ህወሓት ተገርፎ በ2 ሳምንት ወደ ጉድጓዱ ሲመለስ ፊት ለፊት ያልቻለውን ጦርነት በሐሰት ፕሮፓጋንዳ ሲተራመስ ነበር። ድርድር ሳይኖር ድርድር እየተደረገ ነው፣ ሳይማርኩ ማርከናል፣ ለቀናል ወዘተ ከዚህ ፕሮፓጋንዳ ውስጥ የሚጠቀሱ ናቸው። ስለ ሰላም አማራጭ በሚናገረው አንደበቱ ደግሞ ለድርድር የማይቀርቡ ብሎ አንድ የመሬት ጥያቄ፣ በሌላ በኩል ደግሞ የትግራይ ወታደር TDF በማለት ያሰባሰቡት የገበሬው ልጅ ለራሳቸው ጥበቃና ህዝብን ማስገደጃ መዋላቸው ሳያንስ ለድርድር አይቀርብም ሲሉ ነበር። ይህ መጀመሪያውኑ ሰላሙን አለመፈለጉንና ጭር ሲል አልወድም ማለታቸውን የሚያሳብቅ ነው እየተባለ ነው። ይሁን እንጂ ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ፊት ሰላም እንፈልጋለን፣ ለሰላም የትኛውንም አማራጭ እንጠቀማለን ማለታቸውን ተከትሎ እኛም ጉዳዩን መቋጨት እንፈልጋለን የሚል ደብዳቤ መበተኑ ደግሞ የሚታወስ ነው። ታዲያ በዚህ ደብዳቤ ላይ ለድርድር ያቀረባቸው ነገሮች አልነበሩም ነበር። ሲቆይ ግን ጭር ሲል አልወድም ነበር ለካ አቋሙ። በሌላ አቋም አሁን ብቅ ብሏል። እሱም የተወሰደብን መሬት ለድርድር አይቀርብም፣ መሬታችንን በጉልበትም አሊያም በድርድር እናስመልሳለን ማለቱ አስገርሟል። በሌላ በኩል በአንድ ራስ ሁለት ምላስ እንዲሉ ለሰላም ዝግጁ ነኝ ባለው አንደበቱ ለህዝቡ ጦርነቱን ወደ መጨረሻው ምዕራፍ መውሰድ አለብን እያለ እየወተወተ ነው። ዋዜማ ራዲዮ ባስነበበችው መረጃ የአማጽያኑ መሪ ደብረ ጽዮን ገብረ ሚካኤል በትግረኛ በሰጡት መግለጫ በቅርቡ በተለያዩ የክልሉ አካባቢዎች በተደረጉ ኮንፈረንሶች ትግሉ ወደ መጨረሻ ደረጃ እንዲደርስ ከመግባባት ተደርሷል ብለዋል። ከፌዴራል መንግስት ጋር እየተካሄደ ነው በሚባለው ውይይትና ድርድር ዙሪያ እስካሁን ድረስ ምንም አይነት ድርድር አልተካሄደም። ህዝባችን ከበባ ላይ ነው፣ እንዲሁም መሬታችን ተወሮ ባለበት ሁኔታ ወደ ድርድር የሚቀርብበት ሁኔታ የለም ሲሉ ደብረጽዮን አብራርተዋል። በአጠቃላይ ዋና ዓላማችን የትግራይ ህዝብ መብትና ጥቅም ማስከበር ሲሆን የትግራይ ሉዓላዊ ግዛት መከበር፣ ሪፈረንደም፣ የትግራይ ሰራዊት ሁኔታ፣ በትግራይ ላይ የዘር ማጥፋት የፈጸሙ ተጠያቂ እንዲሆኑ መስራትና ተገቢ ካሳ እንዲከፍል ማድረግ ለድርድር የማይቀርቡ ነጥቦች ናቸው ብለዋል። ጭራሽ በሚቀጥለው ክረምት ከባድ ወረራ ለማካሄድ እየተዘጋጁ መሆኑን ከትግራይ አምልጠው የመጡና እጃቸውን ለመከላከያ የሰጡ ምርኮኞች እየገለጹ ናቸው። ሟች ከመሞቱ በፊት ይሉታል እንዲህ ነው። ቀጣዩ መረጃችን ተስፋ ተጥሎበት የነበረው ኢዜማ ፓርቲ የውስጥ ችግሩ እየከፋ የመጣ ይመስላል። ከፍተኛ አመራሩ የመልቀቂያ ደብዳቤ አስገብተዋል። ድሮንም መጥፎ የስልጣን ሽኩቻ እንዳለበት ሲታማ፣ በሌላ በኩል ሌላኛው ብልጽግና ነው ሲባል የነበረው ኢዜማ አንድ የፓርቲው ከፍተኛ አመራር በፓርቲው አቋም ፍጹም አልስማማም በማለት ሊለቁ መሆናቸውን ይፋ አድርገዋል። ስልጣን መጋራት ብቸኛው አማራጭ ነው ብሎ ከሚያስብ አጎብዳጅ ፓርቲ ጋር አባል ሆኜ መቀጠል አልፈለግም ያሉት የፓርቲው ከፍተኛ አመራር የሆኑት ክቡር ገና በመልቀቂያ ደብዳቤያቸው ላይ አስታውቀዋል። ውሳኔው ከግለሰባዊ ፍላጎትና አቋም ብቻ የመነጨ ሳይሆን እንደ የፖለቲካ ፓርቲም ያለኝ አቋም ነው ብለዋል አመራሩ። ኢዜማ እንደ አንድ ተቃዋሚ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳስበኝ ጉዳይ ነው ሲሉ ገልጸዋል። ይህ ደግሞ የፓርቲውን አካሄድ ቁልቁል እያስኬደ መሆኑን በጽሁፋቸው ላይ አስፍረዋል። በመሆኑም ከዚህ በኋላ ስልጣን መጋራት ብቸኛው አማራጭ ነው ብሎ የሚያስብና ለመታረም ለመቃናትም ዝግጁ ያልሆነ አጎብዳጅ ፓርቲ ጋር አባል ሆኜ መቀጠል አልፈልግም ሲሉ ጽፈዋል። እምነት ጥዬ የገባሁበት ፓርቲ ዓላማውን ስቶ ወደ ገባበት የቁልቁለት ጉዞ አብሬ ለመግባትና የታሪክ ተወቃሽ ለመሆን ሕሊና አይፈቅድልኝም። በመሆኑም ከኢዜማ አባልነቴ በገዛ ፈቃዴ ለቅቄያለሁ ሲሉ ደብዳቤያቸውን ስለማስገባታቸው መረጃዎች ወጥተዋል። ወደ ውጭ መረጃችን ስናልፍ አሜሪካ የአይኤስ መሪን ያስኩኝ አለች። በአሜሪካ የሚመራው ጥምር ኃይል የጽንፈኛው እስላማዊ ቡድን አይኤስ ከፍተኛ መሪን ሰሜን ሶሪያ ውስጥ ባካሄዱት አሰሳ በቁጥጥር ስር ማዋላቸውን ተናግረዋል። ጥምር ኃይሉ ባወጣው መግለጫ ላይ እንዳለው በቁጥጥር ስር የዋለው የእስላማዊ መንግስት ቡድን መሪ ከፍተኛ ልምድ ያለው ቦምብ ሰሪና የቡድኑ ዘመቻዎች አስተባባሪም ነበር። ባለስልጣናት ለአሜሪካ መገናኛ ብዙሃን እንደተናገሩት የአይኤስ ቡድን ባለስልጣን ነው የተባለው ግለሰብ ሀኒ አህመድ አልኩርዲ በሚል ስም ይታወቃል። ግለሰቡን ለመያዝ የተደረገውን ዘመቻ ሲከታተል የነበረ ቡድን እንዳመለከተው በሁለት ሄሊኮፕተር የተጫኑ ወታደሮች ሶሪያ ከቱርክ ጋር በምትዋሰንበትና በታጣቂዎች ቁጥጥር ስር በምትገኘው አሌፖ አቅራቢያ ባለችው አልሁማይራ ውስጥ ተሰማርተው ነበር። በአሰሳው ወቅት በጥምር ኃይሉ ወታደሮችና በታጣቂዎች መካከል ለ7 ደቂቃ የቆየ የተኩስ ልውውጥ መደረጉንና የአይኤስ መሪውን ይዘው መሄዳቸውን በዩናይትድ ኪንግደም ውስጥ መቀመጫውን ያደረገው የሶሪያን ጉዳይ የሚከታተለው ቡድን አመልክተዋል። ወታደሮቹ የጽንፈኛውን ቡድን መሪ ከያዙ በኋላ በምስራቃዊ አሌፖ ክልል ውስጥ በቱርክ የሚደገፉ አማጽያን ወዳሉበት ካምፕ እንደወሰዱትም ተገልጿል።
በሌላ የውጭ መረጃችን ቻይና በዓለማችን በአውዳሚነቱ ወደር ያልተገኘለትን መርከቧን ይዛ በጃፓን ባህር ላይ የጦር ልምምድ እያደረገች ነው። መርከቡ ለሐሳ የሚባል ሲሆን በዓለም ላይ ካሉ በጣም አደገኛ የጦር መርከቦች አንዱ ነው። በጣምም የሚፈራ የጦር መርከብ ነው። ቻይና በቻይና ባህረ ሰላጤ አካባቢና ግዛቴ ነው በምትለው ታይዋን ጋር በተያያዘ አቋሟ ከጊዜ ወደ ጊዜ እየጨመረ መጥቷል። ይህም ደግሞ በቀጠናው ላይ ውጥረት እንዲነግስ አድርጎታል። በቀጠናው የቻይና እንቅስቃሴ በአይነ ቁራኛ የምትከታተላት አንዷ የሆነችው ጃፓን ስትሆን የቻይናን እንቅስቃሴን በተመለከተ ብዙ ጊዜ በጦር ኃይሎቿ አማካኝነት መግለጫዎችን ሰጥታለች። ጭራሽ አሁን ቻይና በጃፓን ባህር ላይ ይህን በአደገኛነቱ አስፈሪ የተባለውን መርከቧን ይዛ የጦር ልምምድ እያደረገች ነው ተብሏል። ለሐሳ የጦር መርከብ ወደ ተለያዩ አቅጣጫዎች የሚተኮስ 112 የሚሳይል ማስወንጨፊያ ሴሎች አሉት። ቻይና ካሏት የጦር መርከቦች ውስጥ አንዱ በሆነው ለሐሳ የጦር መርከብ በጃፓን ባህር ላይ የረጅም ርቀት ልምምድ ማድረጓ ነው የተገለጸው። የኮሚኒስት ፓርቲ ጋዜጣ የሆነው ግሎባል ታይምስ ይዞት በወጣው ዘገባ የቻይና ሁለተኛው አይነት 055 ትልቅ አውዳሚ የጦር መርከብ ባሳለፍነው ዓመት ስራ ላይ ከዋለ ወዲህ በአይነቱ የመጀመሪያ የሆነ ግዙፍ የባህር ላይ ልምምድ አድርጓል። የቻይና ባህር ላይ በጣም አስፈሪ በሆነ ሁኔታ በርካታ የጦር መርከቦችን እየገነባች ትገኛለች። በዚህም ባላት የጦር መርከብ ብዛትም ከዓለማችን ላይ ካሉ ግዙፍ የባህር ኃይሎች አንዱ መሆን ችላለች። የጃፓን መከላከያ ሚኒስቴር ባወጣው መረጃ ሶስት የቻይና መርከቦች ናጋሳኪ ከሚገኘው ፉክ ደሴት በ200 ኪሎ ሜትር ርቀት ላይ መታየታቸውን አስታውቋል። በመጨረሻም የሩሲያና የአሜሪካን ጉዳይ ስንመለከት የከረረ ሁኔታ ውስጥ ገብተዋል የተባለው ሁለቱ ሀገራት የክሬምሊን ቃል አቀባዩ ፔስኮቭ አሜሪካ የሩሲያን የደህንነት ስጋቶች ለመፍታት ፈቃደኛ አይደለችም ሲሉ ወቅሰዋል። ሩሲያ ከአሜሪካ ጋር የገባችበት ውጥረት ወደ ግጭት ሊያመራ ጫፍ ላይ መድረሱን አስታውቋል። ሞስኮ በመካከላቸው ያለው ውጥረት እጅግ እየተካረረ መምጣቱን ምናልባትም ወደ ግጭት ሊያመራ እንደሚችል አስጠንቅቃለች። በሁለቱ ሀያላን ሀገራት መካከል ያለው ግንኙነት ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነታቸውን ሙሉ በሙሉ ባያቋርጡም ከቅርብ ጊዜያት ወዲህ እየሻከረ መጥቷል። በተለይ ሩሲያ በዩክሬን ልዩ ያለችውን ዘመቻ ከጀመረች በኋላ ግንኙነታቸው ከመሻከር አልፎ ወደ ውጥረት ተሻግሯል። ሆኖም ከዩክሬን ቀውስ በኋላም ቢሆን በራቸውን ለኮሚኒኬሽን ዝግ ሳያደርጉ ሲነጋገሩ መቆየታቸው ይታወቃል። ይሁን እንጂ አሁን ላይ የሩሲያ አሜሪካ ግንኙነት ወደሚያሰጋ ደረጃ መሸጋገሩን የሩሲያው የዜና ወኪል አርአይኤ የክሬምሊን ቃል አቀባዩን ዲሚትሪ ፔስኮቭን ጠቅሶ ዘግቧል። በሌላ በኩል ዩክሬን ዋነኛ ከተማ በሺዎች የሚቆጠሩ ንጹሐን ዜጎች መውጫ ማጣታቸው እየተነገረ ነው። የዩክሬን ቁልፍ ከተማ በሆነችው ሴቬሮዶኔስክ በሺዎች የሚቆጠሩ ንጹሐን ዜጎች አስፈላጊ አቅርቦት በሌለበት ሁኔታ መውጫ ማጣታቸውን የተባበሩት መንግስታት ድርጅት እያስታወቀ ነው። ከሴቬሮዶኔስክ ወደ ሌሎች ከተሞች የሚያገናኘው የመጨረሻ ድልድይ በዚህ ሳምንት መጀመሪያ ላይ በተካሄደው ጦርነት ወድሟል። በዚህም 12,000 የሚሆነው የከተማዋ ነዋሪ መውጫ ባጡበት ሁኔታ ውስጥ ይገኛሉ። መረጃዎች እንደሚያመለክቱትም በዩክሬን በተፈጠረው ጦርነት እያንዳንዱ ዩክሬናዊ ቢያንስ ከቤተሰቡ አንድ ሰውን አጥቷል። በሌላ በኩል ደግሞ የአውሮፓ ህብረት ዳግም ዩክሬን የአውሮፓ ህብረት አባል ለመሆን አቅርባ የነበረውን ጥያቄ ዳግም ማጤን ጀምሯል። የፈረንሳዊ ፕሬዚዳንት ኤማኑኤል ማክሮን አሁን ኪየቭን እየጎበኙ ያሉ የአውሮፓ ባለስልጣናት በፍጥነት ጉዳዩን ማየት እንዳለባቸውና ድጋፍ መስጠት እንዳለባቸው አሳስበዋል። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸውን መረጃዎች በዚህ አበቃን። ወዳችሁና ፈቅዳችሁ ከኛ ጋር ስለሆናችሁ ምስጋናችን ከልብ ነው። ቸር ሰንብቱ።